ምዕራፍ 20። የሰይጣን መታሰር። ከዚህ በኋላም ሌላ መልአክ ከሰማይ ሲወርድ አየሁ። የጥልቁ መክፈቻና ታላቁን ሰንሰለትም በእጁ ይዞ ነበር። የቀደመውንም እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚህም በኋላ ለጥቂት ጊዜ ይፈታ ዘንድ አለው። ከዚህም በኋላ ዙፋኖች ተዘርግተው የሰው ልጅም በላያቸው ተቀምጦ አየሁ። ስለ ኢየሱስ ምስክርና ስለ እግዚአብሔር ቃልም ለተገደሉት ነፍሳት ቅን ፍርድን ፈረደላቸው። ለአውሬውና ለምስሉም ያልሰገዱትን በግንባራቸውና በእጃቸው ላይ ምልክቱን ያልጻፉትንም አየሁ። እነርሱም ከክርስቶስ ጋር 1000 ዓመት ኖረው ይነግሣሉ። ሌሎች ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ አይነሱም። ይህችም የመጀመሪያዊቱ ትንሣኤ ናት። አስቀድማ በምትመጣው ትንሣኤም ዕድል ያገኘ ሰው ብፁዕና ቅዱስ ነው። ከእንግዲህ ወዲህ በእርሱ ላይ ሁለተኛው ሞት ሥልጣን የለውም። የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእነርሱም ጋር 1000 ዓመት ይነግሣሉ። 1000ም ዓመት በሚፈጸም ጊዜ ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘን ያሉትን አሕዛብ ያስት ዘንድ ጎግንና ማጎግንም ለሰልፍ ይሰበስባቸው ዘንድ ይወጣል። ቁጥራቸውም እንደ ባሕር አሸዋ ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና ቅድስቲቱንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለምም እስከ ዘላለም በመዓልትና በሌሊት ይሰቃያሉ። የመጨረሻው ፍርድ። ከዚህም በኋላ ታላቅና ነጩ ዙፋንን በእርሱም ላይ የተቀመጠውን አየሁ። ሰማይና ምድርም ከፊቱ ሸሹ፣ ቦታም አልተገኘላቸውም። ከዚህም በኋላ ታናናሾችና ታላላቆች ሙታንን በዙፋኑ ፊት ቆሞ አየሁ። መጻሕፍትም ሁሉ ተገለጡ። ሌላም መጽሐፍ ተገለጠ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጻሕፍት እንደተጻፈ እንደ ሥራቸው መጠን ፍርድ ተሰጣቸው። ባሕርም በውስጡ ያሉትን ሙታን ሁሉ መለሰች። ሞትና ሲኦልም በእነርሱ የነበሩትን ሙታን መለሱ። ምድርም በውስጡ ያሉትን ሙታን መለሰች። ሁሉም እንደ ሥራቸው ፍርድ ተሰጣቸው። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ የማይገኘውም ሁሉ በእሳት ባሕር ውስጥ ይጣላል። ምዕራፍ 21። አዲስ ሰማይና አዲስ ምድር። ከዚህም በኋላ አዲስ ሰማይንና አዲስ ምድርን አየሁ። የፊተኛው ሰማይና የፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለችም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራም ተዘጋጅታ ነበር። ከሰማይም እንዲህ የሚል ታላቅ ድምፅን ሰማሁ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸውም እንባን ሁሉ ያብሳል። ከእንግዲህ ወዲህም ሞት የለም፣ ሐዘንም ቢሆን ጩኸትም ቢሆን ሕማምም ቢሆን ከእንግዲህ ወዲህ የለም። የቀድሞው ሥርዓት አልፏልና እነሆም ሁሉ ታደሰ። በዙፋኑም ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ለእኔም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነውና ጻፍ። እንዲህም አለኝ፣ ተፈጽሟል። አልፋና ኦሜጋ ቀዳማዊና ዳህራዊ እኔ ነኝ። እኔም ለተጠማው ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ እሰጣለሁ። ድል የሚነሳም ይህን ይወርሳል። ለእርሱም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባሕር ውስጥ ነው። ይኸውም ሁለተኛ ሞት ነው። አዲሲቱ ኢየሩሳሌም። የኋለኞቹን ሰባት መቅሰፍታት የተሞሉ ሰባት ጽዋዎች ከያዙ ከሰባቱ መላእክት አንዱ መጣ፣ እንዲህም ተናገረኝ። በጉ የተሰዋላትን ሙሽራ ሴት አሳይ ዘንድ ወደዚህ ና። በመንፈስም ወደ ረዥምና ወደ ታላቅ ተራራ ወሰደኝ። ቅድስቲቱንም ከተማ ኢየሩሳሌምን ከእግዚአብሔር ዘንድ ከሰማይ ስትወርድ አሳየኝ። የእግዚአብሔርም ክብር በእርሷ ላይ አለ። ብርሃኗም እጅግ እንደ ከበረ ዕንቁ እንደ ኢያሰጲድ ዕንቁ ሆኖ እንደ ብርሌ የጠራ ነው። ታላቅና ረጅም ቅጥር ነበራት። 12 በሮችም ነበሯት። በየበሮችም 12 መላእክት ቆመዋል። የ12ቱ የእስራኤል ልጆች ነገዶች ስሞችም ተጽፈውባቸው ነበር። በምሥራቅም 3 በሮች፣ በምዕራብም 3 በሮች፣ በሰሜንም 3 በሮች፣ በደቡብም 3 በሮች ነበሩ። የከተማይቱ ቅጽር መሠረቶችም 12 ነበሩ። የ12ቱም የበጉ ሐዋርያት ስሞች ተጽፈውባቸዋል። ከእኔም ጋር የሚነጋገረው ከተማይቱንና በሮቿን ቅጽሮቿንም የሚለካበትን የወርቅ ዘንግ ይዟል። ከተማይቱም አራት ማዕዘን ነበረች፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ከፍታዋም ትክክል ነው። ከዚህም በኋላ ቅጽሯን ለካ፣ በሰው ክንድ 144 ነው። ይኸውም በመልአኩ ክንድ አንድ ክንድ ነው። የከተማዋ ቅጽር ክባስም በኢያሰጲድና በያክንት በመረግድም የተሠራ ነበረ። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱም ቅጽር መሠረት እንደ ብርሌ ነጭ ነበር፣ በከበረም ዕንቁ ሁሉ ያጌጠች ነበረች። የከተማይቱ መሠረት በኢያሰጲድ፣ ሁለተኛይቱም በሰምፔር፣ ሦስተኛይቱም በኬልቄዶን፣ አራተኛይቱም በመረግድ፣ አምስተኛይቱ በሰርዶንክስ፣ ስድስተኛይቱ በሰርዲዮን፣ ሰባተኛይቱም በክርስቲሎቤ፣ ስምንተኛይቱም በቢረሌ፣ ዘጠነኛይቱም በወራውሬ፣ 10ኛይቱም በክርስጵራስስ፣ 11ኛይቱም በያክንት፣ 12ኛይቱም በአሜቴስጢኖስ የተሠራች ነበረች። 12ቱ ደጆቿም በ12 ዕንቁዎች የተጌጡ ነበሩ። እያንዳንዱም ደጅ ከአንድ ዕንቁ የተሠራ ነበረ። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበር። ሁሉን የሚገዛ እግዚአብሔርና በጉ መቅደሷ ናቸውና በእርሷ ዘንድ መቅደስ አላየሁም። ከተማይቱም ያበሩላት ዘንድ ፀሐይን ወይም ጨረቃን አትሻም፣ የእግዚአብሔር ብርሃን ያበራባታልና በጉም መብራቷ ነውና። አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታትም ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ በሮቿ በቀን አይዘጉም። አሕዛብም ክብራቸውንና ግርማቸውን ወደ እርሷ ያመጣሉ። በበጉ የሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም። ምዕራፍ 22።
የሕይወት ወንዝና የሕይወት ዛፍ። ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝም አሳየኝ። ወደ አደባባይዋ መካከልም ይፈሳል። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠል ለአሕዛብ ሕይወት ፈውስ ነበር። ከእንግዲህም ወዲህ ምንም መርገም አይኖርም። በውስጧም የእግዚአብሔርና የበጉ ዙፋን ይሆናል። በሚያመልኩት በእግዚአብሔር አገልጋዮችም ላይ ቁጣ አይሆንም። ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህም ወዲህ ሌሊት አይኖርም። የመብራት ብርሃን ወይም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና ለዘላለምም እስከ ዘላለም ይነግሣሉ። እርሱም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነው። የነቢያትም መናፍስት ጌታ እግዚአብሔር ፈጥኖ ሊሆን የሚገባውን ነገር ለአገልጋዮቹ ይገልጥላቸው ዘንድ መልአኩን ላከ። እነሆ ፈጥኜ እመጣለሁ። ይህን መጽሐፍ የተናገረውንም ቃል የሚጠብቅ ብፁዕ ነው። ይህን ያየሁና የሰማው እኔ ዮሐንስ ነኝ። ይህን በሰማውና ባየው ጊዜም ያን ጊዜ ይህን ባሳየኝ በዚያ መልአክ እግር ስር ሰገድሁ። እርሱ ግን እንዲህ አለኝ፣ ለእኔ እንዳትሰግድ ተጠንቀቅ። እኔም ከአንተ ጋር ከወንድሞችህም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። አንተ ስለ እግዚአብሔር ስገድ። የዚህንም መጽሐፍ የትንቢት ቃል በማኅተም አትዝጋው፣ ዘመኑ ቀርቧልና። እንግዲህ ግፍ የሚሠራው ወደፊት ግፍ ይሥራ፣ ርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ። ዋጋና ቅጣት። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ቀዳማዊና ዳህራዊ፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍም ለመድረስ ሥልጣን እንዲኖራቸው በደጆቿ ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው። አምስቱ ውሾች ግን ከዚያች አገር ወደ ውጪ ይወጣሉ። እነዚህም አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖት የሚያመልኩ፣ የሐሰት ሥራንም ሁሉ የሚወዱ ሁሉ ናቸው። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህን ይመሰክርላችሁ ዘንድ መልእክተኛዬን ላክሁ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም አጥቢያ ኮከብ እኔ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል፣ የተጠማ ይምጣ፣ የወደደም የሕይወትን ውሃ ያለ ዋጋ ይውሰድ። የዚህን መጽሐፍ የትንቢት ቃል ለሚሰማ ሁሉ ምስክሩ እኔ ነኝ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ ውስጥ የተጻፈውን መቅሰፍት ይጨምርበታል። ማንም ከዚህ የትንቢት መጽሐፍ ቃል ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህን የሚመሰክር አዎን ፈጥኜ እመጣለሁ ይላል። አሜን። ጌታዬ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን። ቅዱስ ዮሐንስ ያየው ራእይ በዚህ ተፈጸመ። ይህም በሕይወቱ ያየው ራእይ ነው። አሜን። አቡነ ዘበሰማያት።